የሰው ሐሳብ እና የእግዚአብሔር ምክር። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። ምሳሌ 19 ቁጥር 21። የሰው ልጅ ብዙ ያስባል፣ ብዙም ያቅዳል። በውስጡ ብዙ ሐሳቦችና እቅዶች አሉ። አንዳንዶቹ የአጭር ጊዜ እቅዶች በመሆናቸው በየቀኑ ወይም በየሳምንቱ ምን እንደምናደርግ እቅድ እናወጣለን። አንዳንዶቹ እቅዶቻችን ደግሞ የሩቅ ጊዜ እቅዶች ናቸው። እንዴት የራሳችን ቤት እንደሚኖረን፣ በየትኛው ዕድሜያችን እንደምናገባ፣ ስንት ልጆች እንደምንወልድ፣ የት እንደምንኖር እናቅዳለን። በጣም የሚገርመው የእኛ እቅዶች የሚለዋወጡና በሁኔታዎች ላይ የተወሰኑ ናቸው። ከእቅዶቻችን ውስጥ በመጨረሻው የሚጸናው እግዚአብሔር የፈቀደው ነው። ሰለሞን በምሳሌ መጽሐፍ ሲናገር በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይለናል። ትልቁ ጥያቄ የእኛ ሐሳብና የእግዚአብሔር ሐሳብ ተጣጥሞ ይሆን የሚለው ነው። እግዚአብሔር የሚያስበውን እያሰብን እንደ ፍቃዱ እየተመላለስን ይሆን ወይስ በሐሳብ ፈረስ እየጋለብን እግዚአብሔር የሌለበትን እቅድ እየነደፍን ይሆን? ማቀድ ጥሩ ነገር ነው። ጥበበኛ ሰው የሕይወት እቅድ ያወጣል። ነገር ግን የእግዚአብሔር ፍቃድ ይሁን፣ የእግዚአብሔር ምክር ይጨመርበት፣ ቢሆንም ባይሆንም እግዚአብሔር ይክበርበት ማለት ትልቅ ጥበብ ነው። እግዚአብሔር የሌለበትና ለእግዚአብሔር ክብር የማያመጣ እቅድ ከማውጣት እግዚአብሔር ይጠብቀን። ራሳችንን ብቻ በዚህ ምድር አንደላቆ ሌላውን የማያተርፍ የእግዚአብሔርን ወንጌል ማዕከል ያላደረገ እቅድ ከማውጣት እግዚአብሔር ይጠብቀን። በምድር ላይ የምንኖረው አንዴ ነውና የእግዚአብሔርን ሐሳብ አገልግለን እንለፍ። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ እንዳንቀላፋ ከአባቶቹም ጋር መበስበስን እንዳየ እንዲሁ እግዚአብሔር በሰጠን ዕድሜ ራሳችንን ሳይሆን የእግዚአብሔርን ሐሳብ አገልግለን ማለፍ ይሁንልን። ዳዊት የምድር ኑሮ ነበረው። አግብቷል፣ ወልዷል፣ ቤት ሰርቷል። ነገር ግን የምድር መንደላቀቅ አልነበረም የሕይወቱ አጀንዳ። ራሱንና የራሱን ዕቅድ አልነበረም ያገለገለው። በሕይወቱ ያንገበግበው የነበረው የቤተ መቅደሱ አለመሰራት፣ የታቦቱ ከቦታ ቦታ መንከራተት ነበር። ዛሬ እየሰራን እየበላን እየጠጣን ለሁሉም የሚወጣውን ፀሐይ እየሞቅን ኖረን ኖረን ከማለፍ ይጠብቀን። ነገር ግን የእግዚአብሔር ሐሳብና የወንጌል ጉዳይ የዕቅዳችን ቁንጮ ይሁን። ጸሎት። ጌታ ሆይ፣ የራሴን ሳይሆን ያንተን ሐሳብ እንዳገለግል እርዳኝ። በዕቅዶቼ ላይ ተገለጥ። አሜን። እግዚአብሔር አምላክ ዛሬ ከዚህ ምንባብ ያስተማረንን ትምህርት እቅዶቻችንን በምናወጣ ጊዜ ሁሉ እንድናስብ ይርዳን። በጌታ በኢየሱስ ክርስቶስ ስም አሜን።